ምዕራፋችሁ የእግዚአብሔር ክብር ባለበት መዋል የመልእክቴ ሐሳብ ነው። የማቴዎስ ወንጌል ምዕራፍ 17 ያለውን የእግዚአብሔርን ቃል ቁጥር 1 ጀምሮ ከኔ ጋር ያነባል።
ከ6 ቀን በኋላ
ልብ ብላችሁ ስሙኝ። አሁን ከስድስትም ቀን በኋላ ኢየሱስም ጴጥሮስንና ያዕቆብን ወንድሙ ዮሐንስን ይዞ
ኢየሱስ ወንድሙን ዮሐንስን ወደ ረጅም ተራራ ብቻውን አወጣ።
ወዴት አትናገርም? ዛሬ የእግዚአብሔር ድምፅ ወዳለበት ከፍታ ትወጣለህ። ችግርን መርሳት ወደምችልበት የእግዚአብሔር ሕልውና ወዳለበት ዛሬ ትወጣለህ። ባዶነት የሚባል ስሜት ወደማይሰማ ርስት፣ የእግዚአብሔርን ፊት ወደምታይበት ወደዚያ ክብር በኢየሱስም ትወጣለህ። እስቲ ወጣው በል እባክህ። ችግርን ማውራት ወደማይችልበት atmosphere፣ ወደዚያ የእግዚአብሔርን ድምፅ ብቻ ወደምሰማበት፣ ያስጨነቀን መርሳት ወደምችልበት ወደዚያ ክብር ተራራ ትወጣለህ። እጁ ወዳለበት ዞን፣ ከዚህ በኋላ አለቀ ብለህ ወደማትሰጋ ወደዚያ ህልውና ትወጣለህ። መከራን ወደማታውቀው ወደ እግዚአብሔር ደጅ ዛሬ ትወጣለህ። ይዟቸው ደግሞ ወጣ ይላል።
በፊታቸው
በፊታቸውም ተለወጠ። የት? ተራራ ነው። ተራራ by the way በተፈጥሮ ራሱ የጭንቅ ቦታ ነው። በመከራ የምትወጣበት፣ ምንም ነገር ማታገኝበት ስፍራ ነው። ድንጋማ ቦታ ነው። ዘር መዝራት ማትችልበት፣ የሆነ ፍሬ አግኝተህ ማትበላበት ስፍራ ነው። ግን ይዟቸው ወጣ። እያዩትም መልኩ ተለወጠ። ትለወጣለህ። አልገባህም? ዛሬ በኢየሱስ ስም ከእግዚአብሔር ክብር ሀሎት መገኘት የተነሳ ትለወጣለህ። ውሰድ ይሁንልህ። እዛ ጋር ተቀበል ይሁንልህ። ስለ ፋጉሎ አይደለም ማወራችሁ፣ ታይቶ ስለሚጠፋው ነገር አይደለም። እያወራ ያለው ስለ እግዚአብሔር ክብር ነው። እያዩትም መልኩ ተለወጠ፣ ፊቱም ደግሞ እንደ ፀሐይ በራ። ለምን? ልብሱም ደግሞ እንደ ብርሃን ነጭ ሆነ። እነሆ ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ታዩአቸው። ጴጥሮስም ደግሞ መልሶ ኢየሱስን ጌታ ሆይ፣ በዚህ መሆን ለእኛ መልካም ነው። የሆነ ተስፋ የምናደርገው የሚበቅል ድንች ባይኖር ክብር አለና መኖር ይሻለናል። አስፈጭተን ምንበላው ጤፍ ባይኖር መንፈስ አለና በዚህ ይሻለናል። ዛሬ አንድ ሰው የእግዚአብሔር ክብር ባለበት ይወጣል። ውሰድ ስለልና አሜን ብለህ እባክህ። ላቫጄላቦስ። የሚታይ ነገር፣ የስጋ ነገር ዘር የለም፣ ጤፍም የለም፣ ቦየም ቦይናም የለም። ግን የእግዚአብሔር ክብር አለ። ስሙኝ፣ ያ ዞን የእግዚአብሔር ክብር ያለበት እንጂ እርሻ የለበትም። ተራራ ነው በለው። የሆነ ቀንጥሰ የምበላው የሆነ ዘይቶኒም ቢሆን የትኛውም ካዝሚር የሌለበት ግን የእግዚአብሔር እጅ ያለበት። እንዲህ አሉ። የሚገርማችሁ ነገር ሐሳብ የቀየሩት እነሱ ወርደው እዛ ጋር የሆነ የተሻለ ኑሮ መኖር ይፈልጋሉ። የመጣው የእግዚአብሔር ክብር የኢየሱስን ማንነት ሲለውጥ ባዩ ሰዓት መልኩ ሲቀየር እንዲህ አሉ፣ ጌታ ሆይ፣ አዎ ከዚህ በኋላ ውረዱ ብትለን አንወርድም። ክብሩ ባለበት ምንም በሌለበት ዛሬ መኖር ይሆነላል። ስሙኝ፣ አሁን እንዲህ ነው ያሉት። የሆነ ሊበሉ የሚያስፈልጋቸው ነገር የስጋ ጉዳይ ሳይኖር ቀርቶ ሳይሆን የተገለጠው የእግዚአብሔር glory፣ ኢየሱስን ማንነቱን የቀየረው የእግዚአብሔር መንፈስ ከዚህ በኋላ ከሚጠይቁት ነገር በላይ አረጋቸው። በሕይወታቸው ከሚፈልጉት ነገር በላይ እግሮቻቸው ከፍ አረገው። ስለዚህ እንዲህ ነው ያሉት፣ ጌታ ሆይ አሉ፣ አሁን እና ሲባል በዚህ ካንተ ጋር መኖር ለእኛ መልካም ነው። የሆነ አዳራሽ ባይኖር፣ የሆነ ቪላ ቤት G+3 ባይኖር፣ የምነዳው ምናምን የሆነ ቀያይረን የምንይዘው የሚታዩ ነገሮች ባይኖሩ ክብር አለና ካንተ ጋር ይሻላል። አማኝ አለ ህንፃ የማያይ የእግዚአብሔርን ክብር የሚሻ ከዚህ በኋላ በዚህ መገኘት ውስጥ በኢየሱስም ትገቢያለሽ። ውሰድ እንካ ይሁንልህ፣ እንኪ ውሰጂ ይሁንልህ። በየት መኖር? ካንተ ጋር ለኖር ለኛ መልካም ነው አሉት። ማንን? ኢየሱስን። የሚያስፈልጋቸው የምድር ኮተት ያሉበት system ምዕራፍ ውስጥ ወደ እግዚአብሔር ደጅ ሲወጡ፣ የእግዚአብሔር መገኘት ወዳለበት ወደዚያ ያለውና እግሮቻቸውን ባጠለቁ ሰዓት የሚያስፈልጋቸውን ነገር ረሱት። አሁን አሉና ክብር ባለበት ይሻለናል። ክብሩ ባለበት ከዚህ በኋላ መኖር ይሆንልሃል። መንፈሱ ባለበት ከዚህ በኋላ ማደር ይሆንልሃል። ከአንተ ጋር መሆን ለእኛ መልካም ነው። አሁን የሚያስፈልገንን ምዕራፍ በሕይወታችን የጎደለው ነገር ሳይሆን ክብር ይበልጣል። እግዚአብሔር ሕልውና ከሌለበት 40 ደረጃ ከተሰራው ሕንፃ ይልቅ የእግዚአብሔር ክብር ባለበት ምድረ በዳ ማደር ይሻላል።
ስለዚህ ጌታ ሆይ አሉት። ምኑን አይተው? ክብሩን አይተው። አብዛኛውን አማኝ ለምንድን ነው ወደ እግዚአብሔር የሚጠጋው ብትሉኝ፣ በሕይወቱ የሚያስፈልገው ወይ ቤት እንዲሰጠው ነው፣ ወይ ጤናውን እንዲመልስ ነው፣ ወይ በር እንዲከፍትለት ነው፣ ወይ ደግሞ ሰዎች የነዱትን የሆነ መኪና እንዲሰጠው ነው። እነዚያ ሰዎች ምንም አይነት አስተያየት ሳያስፈልጋቸው እንዲህ ነው ያሉት፣ ከአንተ ጋር መሆን። ከማ ጋር? የእግዚአብሔር ክብር ባለበት መሆን። ሃሌሉያ። ስለዚህ ትላንትና ደቀ መዛሙርቶቹ ዮሐንስ ወንጌል ላይ ያለውን ሐሳብ 6 ላይ ስንመለከት 48 ላይ እንዲህ እያለ የእግዚአብሔር ቃል ይናገራል። ልብ ብላችሁ ስሙኝ። ኢየሱስ ክርስቶስ 5000 ሕዝብ የተከተሉትን አስደንቋቸው በሕይወታቸው ምዕራፍ የሚያስፈልጋቸውን እንጀራ ሰጥቶ የነበሩ አብረው ደቀ መዛሙርቶች ኢየሱስን እንዲህ ያሉት፣ ይሄ ሁሉ ሕዝብ ጌታ ሆይ የሚያርፍበትና የሚበላው ነገር የለውምና እያንዳንዱ ወደ የመንደሩ ተመልሶ የሚያርፍበትና የሚበላውን ነገር ይፈልግ ብለው አሉት። ማን? ደቀ መዛሙርቱ ኢየሱስን ይሂዱ፣ ሕዝቡ እጅግ ብዙ ነውና የሚያርፍበትና የሚበላው ነገር የለውም። የሚበላ ነገር ባይኖር ኢየሱስ ባለበት ሄደው እህል ይሸምቱ ብለው ባሉ ሰዓት ኢየሱስ ክርስቶስ ደቀ መዛሙርቱን እንዲህ አላቸው፣ ለዚህ የሚሆን እንደው ሕዝብ የምን ያህል ገንዘብ ቢገዛ፣ የምን ያህል ዲናር እህል ቢመጣ ለዚህ ሕዝብ ይበቃል? የሚገርመው ነገር እዚህ ሐሳብ ላይ እንዲህ ይላል፣ ሊያደርግ ያለውን እኮ ነው፣ ይፈትናቸውም ዘንድ ሊያደርግ ያለውን ግን እሱ ቀድሞ ያውቅ ነበር። ይፈትናቸውም ዘንድ ግን ጠየቃቸው። እሱ አንዳንዱ የ200 ዲናር፣ አንዳንዱ የዚህን ያህል ዲናር ቢመጣ ሊበቃ ይችላልን አላቸው። ነገር ግን ኢየሱስም ከእናንተ መካከል ምን ይዛችኋል አላቸው። በእኛ መካከል አንድ ብላቴና ምን ሁለት ዓሣና አምስት እንጀራ የያዘ አለ አሉት። እሱንም አምጡ ብሎ ኢየሱስ ምን አረገው ይላል? ባርኮ ሰጣቸው። ከዛስ ያ ሁሉ ሺህ ሕዝብ 5000 እንደው ሕፃናት ምናምን የሆነ ጩጬዎች ሳይቆጠሩ በልቶ ከዛስ 12 መሶብ ተረፈ ይላል። ከዛስ ዋናው መልእክቴ እሱ ጋር አይደለም። ልብ ብላችሁ ስሙኝ። ህዝቡም መደነቅና መገረም። አሁን እንጀራ በሏ። ያ ሁሉ ህዝብ ሂዱ ሲባል ማንን መከተል አትናገርም። ትላንትና አሳ እንደበላ መስለው ነገ ላይ ስጋ ይሰጠኛል ብለህ የምትከተል ከሆነ ዋጋ የለም። የለም ዛሬ አሳ የለም፣ ዛሬ ቂጣ። አንዳንድ ሰዎች እንደው የእግዚአብሔር ሰው ጋር ሄጄ ዛሬ እንደው መኪናዋን እጄ እንዳስገባ ቢተነብይልኝ፣ ዛሬ የለም። ያ ሁሉ ሺህ ህዝብ ኢየሱስ ያደረገውን miracle ባዩ ሰዓት ተከተሉት። ምዕራፍ 6 ቁጥር 48።
የሕይወት እንጀራ እኔ ነኝ።
አሁን እንዲህ አላቸው፣ ትላንትና እንደበሉት መስሎ ዛሬ አሳ ሊበሉ መጥተዋል። አሳ ዛሬ የለም። ዛሬ ያለው አሳ ሳይሆን ሕይወታችሁ የሆነው ኢየሱስ ነው። ውሰድንካ ክብር ከዚህ በኋላ የምታገኘው ሕንፃ ሳይሆን ኢየሱስ ይሆንልህ። ካዳቦ ዛሬ ምንም ጤፍ የለም። አንዳንዱ በቆሎ ፍለጋ መጥቷል። የለም ዛሬ ታክሲም የለም፣ ጋሪም የለም። ዛሬ ያለው ኢየሱስ ነው። ደቀ መዛሙርቶችን ኢየሱስ አሁን ግራ ማጋባት ጀመረ። ህዝቡን የሚፈልጉት የነበረው ትላንትና አሳውን ስላበዛ ዛሬ G+2 ፎቅ ይሰጠኛል ብሎ የሚከተሉ የለም አይደለም። G+2 የሆነ ደሳሳ ጎጆም የለም። ህዝቡም ሁሉ ምን አሉት? ተከተሉት። ስለዚህ አሁን እንዲህ እያላቸው መጣ። የህይወት እንጀራ እኔ ነኝ። አባቶቻችሁም በምድረ በዳ መናን በሉ ሞቱ ይላል። ዛሬ በልተህ የምትሞተው ሳይሆን የምትበላው ህይወት የሚዘራ ነው። ስለዚህ እንዲህ ይላል፣ አባቶቻችሁም በምድረ በዳ መናን በሉ ይልና ሞቱ ይላል። በሉ ይልና በምድረ በዳ ሞቱ። ሰው ከእርሱ በልቶ እንዳይሞት ከሰማይ የወረደ እንጀራ ይህ ነው። ዛሬ ታይቶ የሚጠፋው አንተ የሰጋበት የ5000 ጤፍ የለም። ዛሬ እንጀራ ኢየሱስ ነው። ዛሬ እንጀራችሁ የእግዚአብሔር ክብር ነው። ዛሬ እንጀራችሁ የእግዚአብሔር መገኘት ነው። እርሱን በልቶ እንዳይሞት ይልና ዛሬ ከሰማይ የወረደው እንጀራችሁ እሱ ነው። ውሰድ እንካ ሲንጀራዬ በልባክ ኢየሱስ ነው። ከሰማይ የወረደው እውነተኛ እንጀራ፣ እየበላው የማያልቅ እንጀራ፣ እየቆረስክ እያካፈልከው የማያልቅ እንጀራ። እስቲ ኢየሱስ ነው በልባክ። ከሰማይ የወረደ ሕያው እንጀራ ደግሞ እኔ ነኝ። ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል። ዛሬ በሕይወታችሁ ምዕራፍ system ገዝታችሁ የምታመጡት ነገር ነገ ብትበሉ አንዳንዶች ትታመማላችሁ። ይሄ ከሰማይ የወረደው የሕይወት እንጀራ ስትመገቡ ግን ከዚህ በኋላ ለዘላለም ትኖራላችሁ። ከሰማይ የወረደ ሕያው እንጀራ እኔ ነኝ። ሰው ከዚያ እንጀራ ቢበላ ለዘላለም ይኖራል። እኔ ስለ ዓለም ሕይወት የምሰጠው እንጀራ ስጋዬ ነው። ደቀ መዛሙርቶችን ግራ አጋባቸው። የተከተሉትን ሕዝብ ሁሉ ግራ አጋባቸው። አሁን ለሰዎች ሁሉ የምሆን የምሰጥ እንጀራዬ አላቸውና ስጋዬ ነው። ግራ ተጋቡ። እርስ በእርሳቸው ተነጋገሩ፣ ተከራከሩ ይላል። እናንተ ዛሬ የሚበላ ነገር አዎ ጤፍ የለም አላቸው። ዛሬ የምትበሉት ቢኖር እኔን ነው። የምትበሉት ዛሬ ቢኖር ትላንት የለመዳችሁትን አይስክሬም አይደለም። ዛሬ የምትበሉት ቢኖር እኔን ነው። ይሄ ሰውዬ ጤና አጣሉ ኢየሱስን። ይሄ ሰውዬ መንገድ ቀይሷል አሉት። ይሄ ሰውዬ የስህተት ትምህርት እያስተማረን ነው አሉ። ስለዚህም ደግሞ ኢየሱስ እንዲህ አላቸው፣ እውነት እውነት እላችኋለሁ የሰው ልጅ ሥጋ ካልበላችሁ ደሙንም ደግሞ ካልጠጣችሁ በራሳችሁ ደግሞ ሕይወት የላችሁም። ሥጋዬንም ደግሞ የሚበላ ደሜንም ደግሞ የሚጠጣ የዘላለም ሕይወት አለው፣ እኔ በመጨረሻ ቀን አስነሳዋለሁ። ከዚህ በኋላ የምትበሉት የሚያስፈልጋችሁ ነግዳችሁ የምታመጡት ሳይሆን ከዚህ በኋላ ሕይወት የሚሆናችሁ የእግዚአብሔር ክብር። ቢሞት እንኳን በመጨረሻው ቀን አስነሳዋለሁ። ስጋዬም ደግሞ እውነተኛ ነው፣ መብሌም ደግሞ እውነተኛ መጠጥ ነው። ስጋዬንም ደግሞ የሚበላ ደሜንም ደግሞ የሚጠጣ በእኔ ይኖራል፣ እኔም ደግሞ በእሱ እኖራለሁ። ሕያው ደግሞ አብ እንደላከኝ እኔም ደግሞ ከአብ የተነሳ ሕያው ነኝ። ስለዚህ ከዚህ በኋላ ከዚህ እንጀራ የሚበላ ሃሌሉያ ቢሞት እንኳን ሕያው ይሆናል አላቸው። ከሰማይ የወረደ እንጀራ ደግሞ ይህ ነው። አባቶቻችን መናን በልተው እንደሞቱ አይደለም አላቸው። ይህ እንጀራ የሚበላ ይህ እንጀራ ለዘላለም የሚያኖር ነው። ከዚህ በኋላ ለሕይወታችሁ መሰረት ዋናው የሕይወት ምክንያት ምሰሶ በእግዚአብሔር ክብር ድንኳን ውስጥ፣ በእግዚአብሔር ሕልውና ውስጥ፣ የእግዚአብሔር እጅ ባለበት መሆን። ሕያው፣ እስቲ ሕያው በሉ፣ ድገሙ፣ ሕያው እንድትሆኑ ያደርጋችኋል። በቅፍርናሆም ሲያስተምርም ይህ ደግሞ በምኩራብ ነው አሉ። ከደቀ መዛሙርቱም ብዙዎች ይህን ቃል በሰሙ ጊዜ ይህ የሚያስጨንቅ ንግግር ነው፣ ማን ሊሰማ ይችላልን ብለው ሁሉም ይላል ወደ ኋላቸው ተመለሱ። ማን ሊሰማ ይችላል ብለው ወደ ኋላቸው ተመለሱ። ከእርሱም ጋር ለመሄድ አልወደዱም ወይም ከእሱ ጋር አልሄዱም ይላል። ኢየሱስ ግን አላቸው ደቀ መዛሙርቱን፣ ስለዚህም እንዳንጎራጎሩ በልቡ አውቆ አላቸው፣ ይህ ያሰናክላችኋልን? እንግዲህ የሰው ልጅ አስቀድሞ ወደ ነበረው ሲወጣ ብታዩት እንዴት ደግሞ ልታምኑ ትችላላችሁ? ወይስ እንዴትስ ይሆናል? ኢየሱስን ትላንትና እንጀራን አይተው፣ አሳ አይተው፣ ቂጣን አይተው፣ የሆነ ነገር አይተው፣ የምድርን ኮተት አይተው የተከተሉ ደቀ መዛሙርቶች፣ ያ ሁሉ ሺህ ሕዝብ ዛሬ የምትበሉት የትላንትናው አሳ አይደለም፣ ዛሬ የምትበሉት እኔን ነው ሲላቸው፣ አይ ይሄ ጤናማ አይደለም፣ ይሄ ሰውዬ አቅጣጫ እየሳተ ነው፣ አይምሮ ትንሽ እየለቀቀ ነው ብለው ከእሱ ጋር መሄድ አቆሙ። አብዛኛውን ሰው ኢየሱስን የሚከተልበት ምክንያት ለምንድን ነው? ያ ሁሉ ሺህ ሕዝብ ግር ብሎ ትላንት ድንቅ አይቶ የተከተለው ሕዝብ አጠቃላይ ዛሬ የምትበሉት ቢኖር እንጀራችሁ እኔ ነኝ ሲላቸው እንዲህ አሉ። ይሄ አዎ አቅጣጫው ልክ አይደለም እና ከዚህ ሰው እንራቅ ብለው አሳብ ቀየሩ ወደ ኋላ። ስንቱ ነው እግዚአብሔር ስላረገለት የሚከተል? ስንቱ ነው ደግሞ ስላልሆነለት አማሮ ከእግዚአብሔር አብረው ትላንትና ድንቅን አይተው ጌታ ሆይ እያሉ የተከተሉት ሕዝብ ዛሬ የሚበላ የለም ሲላቸው ሀሳብ ቀየሩ። የሚበላ ከሌለ ሰፈር እንዙራል። ስንቱ ነው ከኢየሱስ እንጀራ ፍለጋ የሚከተል? ስንቱ ነው አሳ ፈልጎ ኢየሱስን የሚቀርብ? ስንቱ ነው የሆነ ቤት ቢሰጠኝ ብሎ ዘወትር በ church የሚመላለስ? ሐሳባቸውን ለወጡ። በንግግሩም እንዲህ ያሉ ይላል፣ ይህ የሚያስጨንቅ ንግግር እንሰማ ዘንድ አንችልም። ይህስ የሚያወራው ትክክል አይደለም። ትላንትና አሳ እንደሰጠን ዛሬማ አው ይሄን ታምራት እንደው አባዝቶ ካሳየ ነገ ላይማ G+2 የሆነ ፎቅ ይሰጠናል ብለው ተከተሉት። ዛሬ አላቸውና አሳ የለም። ምን አትናገርም? ዛሬ ቂጣ የለም። ዛሬ ያለሁት እና ሲባል እንጀራችሁ እኔ ነኝ። አንተ እጅህን ከፍ አድርግ እባክህ። እዚህ ስፍራ ላይ መገለጥ ባይኖር ኢየሱስ አለ በላ።
ሃይ ውሰድ ይሁንልህ። እዚህ ስፍራ ላይ የሚታደል የሆነ ገንዘብ ባይኖር ኢየሱስ አለ። አንድ ሰው ዘሎ ይበቃኛል የሚል አሜን ይበለ። ስለዚህ እንዲህ አላቸው፣ ሕይወትን ደግሞ የሚሰጥ መንፈስ ነው። ስጋ አንተ ከፍ አድርግ እባክህ። ስለ ስጋ ብለህ ኢየሱስን ተከትለህ ከሆነ ስጋ ምንም አይጠቅምም። ስሙኝ፣ እንዲህ አላቸው፣ እኔ የምሰጣችሁ አለ ምን? ሕይወትም። ዛሬ መንፈስም ሕይወትም ታገኛል። ልብስ አይጠቅምም፣ ኮተት አይጠቅምም ኢየሱስ ካለ። ከዚህ በኋላ እንዲህ አላቸው፣ እኔ የነገርኳችሁ ቃል ደግሞ መንፈስ ነው ሕይወትም ነው። የማ ቃል? አሁን የምሰማው ቃል መንፈስም ሕይወትም ነው። ከዚህ በኋላ በውስጥ ላይ ገብቶ አይደለም ለራስህ ለብዙዎች ባለመፍትሄ ያደርጋል። አሁን የምሰማው ቃል አንደኛ መንፈስም ሕይወትም ነው። በአንተ ውስጥ ገብቶ የእግዚአብሔር ክብር ከዚህ በኋላ ላንተ ሳይሆን ሰፈር ላይ ላሉ የመፈታት ምክንያት ያደርጋል። ነገር ግን ከእናንተ የማያምኑ አሉ። ኢየሱስም የማያምኑት እነማን እንደሆኑ አሳልፎም የሚሰጠው ማን እንደሆን ከመጀመሪያም ያውቅ ነበርና ደግሞ ስለዚህ አላቸው፣ ከአብ የተሰጠ ካልሆነ ወደ እኔ ሊመጣ የሚችል የለም አለ። ከዚህም የተነሳ ከደቀ መዛሙርቱም ብዙዎች ወደ ኋላ ምን አሉ? ጤፍ ከሆነም ዛሬ የለም በለው፣ ያለው በለው የእግዚአብሔር ቃል ነው። ስለዚህ እንዲህ አላቸው፣ ከዚህም የተነሳ ከደቀ መዛሙርቱ ብዙዎች ከእርሱም ጋር አልሄዱም። እናንተ ደግሞ ልትሄዱ ትወዳላችሁን? ጫማ ከፈለጋችሁ ዛሬ የለም ትሄዳላችሁ። ስሙኝ፣ ኢየሱስ እንዲህ አላቸው ደቀ መዛሙርቱን፣ ሌላው ሁሉ ጥሎ ሄዷል። እነዚህም እንደው ሐሳብ ቀይረው እስቲ እንደው ይመለሳሉ አለና ጠጋ ብሎ እንዲህ አላቸው፣ እነሱስ ከእናንተ ጋር የነበሩ ሄደዋል፣ እናንተስ አትሄዱምን አላቸው። ሲሞን ጴጥሮስ እውነት የበራለት አጃጃጃጃጃ ጌታ ሆይ አለው፣ አንተ ጋር ልብስ ባይኖር አንተ ልብሳችን ነህ፣ ውሰድካ ይሆንልህ። ጌታ ሆይ እዚህ ጋር እንጀራ ባይኖር አንተ እርካታችን ነህ። ወይነ ይውካ ይሁንልህ፣ እኪ ይሁንልሽ። ጌታ ሆይ አለ፣ ካንተ ወዴት እንሄዳለን? አንተ ጋር እኮ የዘላለም የምን መልእክት አለኝ። እዚህ ስፍራ ላይ የሚታይ የሆነ ደሳሳ ድንኳን የሚሰጥ ስጦታ ባይኖር ኢየሱስ ጋር የሕይወት ቃል አለ። አንድ ሰው ዘሎ አሜን እንዲህ አሉ። እናንተስ ከእናንተ ጋር የነበሩ ሁሉም እኮ ጥለው ሄደው አትሄዱምን ሲላቸው እንዲህ አሉ፣ ጌታ ሆይ አንተ ካንተ ክብር ካለበት፣ መንፈስ ካለበት፣ ጸጋ ካለበት፣ ኃይል ካለበት አማኝ አለ። ልብስ ባይኖር ከኢየሱስ ወዴት ይኬዳል? የሆነ የምታርፍበት የተሻለ አልጋ ባይኖር ከኢየሱስ ወዴት ይኬዳል? ነካ አድርገው ካንተ በለው፣ ተናገር። አንተ ወዴት እሄዳለሁ? አንተ እኮ የዘላለም የሕይወት ቃል አለ። ውሰድንካ ይሁንልህ፣ ውሰጅንኪ ይሁንልሽ።